ሰላም ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። በዓለም ዳርቻ የምትገኙ ኢትዮጵያውያኖች ሰላማችሁ ብዝት ይበል። እንዲሁም በዓለም ያላችሁ የቻናል ቤተሰቦችም ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬ አዲስና ምርጥ የሆነ ስለ ስልካችን ምስጢራዊ የሆኑ ነገሮችን አንዳንድ ሰሞኑን እያሳየኋችሁ ነው። እንደተጠቀማችሁበትም እርግጠኛ ነኝ። ዛሬም እንደተለመደው ስለ ስልካችን አዲስ ምስጢራዊ ነገር ይዤላችሁ መጥቻለሁ። በቅድሚያ ግን ለቻናሌ አዲስ ከሆናችሁ ኢትዮጵያ ዩቲዩብ የሚለውን channel subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ቻናል ይሄ ነው። Subscribe በማድረግ ቤተሰብ ሁኑ። በመቀጠል የደውል ምልክቷን በመጫን all notification ያርጉ። አዳዲስ ነገሮች በየቀኑ በምለቅበት ጊዜ በፍጥነት ይደርሳችኋል። ዛሬ ምንድነው ይዤላችሁ የመጣሁት ቤተሰቦቼ፣ ስልካችን ላይ ሰሞኑን ትናንትና ያሳየኋችሁ ስልካችን ሰሞኑን አንዳንድ ነገሮችን አሳይቻችኋለሁ። ሰሞኑን ያሳያችሁ ስልካችን ሲደወልልን በ password መቀየር አንዱን አሳይቻችኋለሁ። ሁለተኛው ስልክ message ሲላክልን በ colorful message ኣችን መጥቶ እንዲታይ የሚያደርግ እሱንም አሳይቻችኋለሁ። ዛሬ ግን ይዤላችሁ የመጣሁትኝ ለየት ያለ ነው። እሱ ምንድነው ለየት የሚያደርገው? ስልካችን በሚደወልበት ጊዜ ማንም ሰው አንስቶ የእኛን ሚስጥር እንዳይሰማ ለማድረግ ነው። ገለጽ ሳደርግላችሁ ለምሳሌ እኛን የፈለገ ሰው በእኛ ስልክ ቢደውል የኔ ጓደኛ የሆነ ስልኬን ቢያነሳው፣ ስልኬን አንስቶ ያንን የስልክ ጥሪ አንስቶ hello ቢል ድምፁን አጥፍቶ፣ ለምሳሌ ድምፁን አጥፍቶ ሚስጥር ለመስማት ሲል ድምፁን አጥፍቶ hello ብሎ ያኛው የኔ ጓደኛ የሆነው ደግሞ፣ ያኛው እኔን የፈለገ ሰው ደግሞ ሲደውል ያው ይናገራል። ግን ሚስጥሩን እኔ ሳልሆን የምሰማው ጓደኛዬ ነው። ይህንን እንዳይደረግብን የስልካችን ሚስጥሮች ለመጠበቅ ሲባል ምንድን ነው ማድረግ ያለብን የሚለውን በደንብ አሳያችኋለሁ። ተከታተሉ። በቅድሚያ ግን ለድምፄ መቆራረጥ በጣም ይቅርታ የጠየቅኩኝ፣ ትንሽ ጉንፋን ስለያዘኝ ነው ድምፄ የሚቆራረጠው። ምርጥና አሪፍ application ነው። በጣም ትወዱታላችሁ። Application ኑን እናውርድ። የሚሰራው ግን ለምንድን ነው ብትሉኝ ስልክ ሲደወል ብቻ ነው እንጂ application በኢሞ፣ በቴሌግራም፣ በዋትሳፕ ሲደወል አይደለም የሚሰራው። Direct phone call ሲደወልልን ብቻ ነው የሚሰራው። ግን ምርጥና አሪፍ ነው። ምክንያቱም ለእኛን ደህንነት ለመጠበቅ ይህን application መጠቀም ይኖርብናል። በቅድሚያ application ኗን ለማውረድ የት መሄድ አለብን? Play Store ኣችን ውስጥ እንደተለመደው እንሄዳለን። Research bar ኣችን ውስጥ ምን ብለን እንጽፋለን? Income፣ ይቅርታ፣ incoming፣ ይሄው እንደምታዩት incoming call lock የሚል ነው። ይሄን research ስናደርገው ቤተሰቦቼ እንደምታዩት ይሄ ነው ምልክቱ። ማንም ሰው ሲደውል እኔ ካልሆንኩኝ ማንሳት አይችልም፣ ማንሳት አይችልም። ምክንያቱም ለምን ብትሉኝ እኛ password ወይም pattern PIN ወይም password ስለምንጠቀም ማንም ሰው ስልካችንን እንዳያነሳው፣ የእኛን ሚስጥር እንዳይሰማ ለመጠቀም ነው ይሄንን PIN የምጠቀመው ወይም ይሄንን application የማሳያችሁ። እንግዲህ እንደምታዩት ቤተሰቦቼ ምንም አይወስድም። 2 ሜጋባይት ናት የምትወስደው፣ ያን ያክል የሚወስድ አይደለም። እንግዲህ እንደምታዩት 1 ሚሊዮን እና ከዛ በላይ ነው ሰው download አድርጎ እየተጠቀመበት ያለው። እስኪ install እናድርገውና እንየው። ቤተሰቦቼ በጣም ምርጥ ነው። እኔ በሌላኛው ስልኬ ሞክሬዋለሁ። ይሄኛው ግን SIM card ስለሌለው ያው ስደውል ትክክለኛው SIM card ስለሌለው አይመጣልኝም። እናንተ ግን ሞክሩት። በጣም ምርጥና አሪፍ ነው። የእውነት ትጠቀሙበታላችሁ። ምክንያቱም በተለይ በስደት ሀገር ለምትኖሩ ወይም ለምንኖር ይጠቅመናል። ለምን አንዳንድ ጊዜ ስልካችንን ጥለን ስንሄድ ሲደወልልን ምንድን ነው ማን ነው የሚሉ መዳሞች ስላሉ፣ አንዳንድ መዳሞችም ስልካችንን ሊያነሱ ስለሚችሉ ወይም አገር ውስጥም ሆነ ጓደኛችን ወይም ቤተሰብ፣ ለምሳሌ ቤተሰብ ስልካችንን ቢያነሳ ለእኛ የተደወለን ስልክ ማንም አንስቶ hello ብሎ የእኛን ሚስጥር መስማት አይችልም። ለምንድን ነው መስማት የማይችለው የሚለው ይሄንን income call lock የሚለው በእሱ ስለዘጋሁት ማንም ሰው ቢሆን ለእኔ የተደወለ ስልክን መጥቶ አንስቶ የኔን ሚስጥር መስማት አይችልም ማለት ነው። በቀላሉ ስገልጽላችሁ ግን በጥንቃቄ ስሙት። እንትኑን ቪዲዮውን በጥንቃቄ ከሰማችሁት ትክክለኛ እንደምትጠቀሙበት ማለት ነው። እዚህ ጋር እንደምታዩ ከፍቶልኛል። እስኪ okay ብዬ ልግባና ምን እንደሆነ ልየው። አንድ ባንድ ተመልከቱኝ። IC Locker የሚላል best welcomes locker app ይለኛል። Okay ልበልና እስኪ ልየው። ይህ እንደምታዩት income call locker ይላል። እዚህ ጋር እንደምታዩት step አሉት፣ አምስት step ኦች አሉት። እነሱን step ኦች ማስተካከል ነው በቀላሉ። እስቲ አንደኛው step ምን ይላል? Step 1 provide permission ይላል። ይሄንን X ምልክቱን አንዴ okay ትሉታላችሁ። Okay የምትሉ ምንድን ነው? Allowed ለማድረግ ነው። ቀጥታ ወዴት ይወስዳችኋል? ወደ setting ነው የሚወስዳችሁ። ወደ setting ይወስዳችኋል። Setting ኡን ለዚህ ለ application ኑ ፍቀዱለት ነው የሚለው። ፍቃድ መስጠት አለብን ለ application ኑ ፍቃድ መስጠት አለብን። እሱን on ካደረግን በኋላ እንመለሳለን ማለት ነው። On on on፣ ይሄው እዚህ ጋር አገኘሁት። Income calls on አረኩኝ። ከዛ እንደገና back ብዬ መለስና አሁንም እዚህ ጋር read phone state ይላል። እዚህ ጋርም ያለውን okay ትሉታላችሁ። ይቅርታ፣ እችን ዝቅ ላርጋትና ቀረጻዋን እዚህ ጋር ያለችውንም okay ትሏታላችሁ። Okay የምትሉት ምንድን ነው? የስልክ ሲደወልላችሁ ትፈቅዳላችሁ ወይ ሰው እንዳያነሳባችሁ በዚህ application ልትጠቀሙበት ትፈቅዱለታላችሁ እንዲዘጋላችሁ ነው የሚለን። አዎ፣ ምክንያቱም ማንም ሰው አንስቶ ስልካችንን ሚስጥራችንን ማወቅ የለበትም። Allow እንለዋለን እዚህ ጋር። ይሄንንም እንደምታዩት ፈቀድኩለት። እንደምታዩት ይሄንንም ፈቀድኩለት። ከዛ step 2 ምን ይለኛል? Set locks type ይላል። እችን click እናደርጋትና ውስጡ እዚህ ጋር ነው እንግዲህ ጨዋታው ቤተሰቦች። እዚህ ጋር set locks type ይላል። እናንተ በ PIN ከፈለጋችሁ በ PIN፣ በ pattern ከፈለጋችሁ በ pattern። እኔ ለምሳሌ በ pattern ላደርገዋለሁኝ። በ pattern የምታደርጉት ምንድን ነው ቤተሰቦች? እዚህ ጋር ነው ጥንቃቄ አድርጋችሁ በደንብ አዳምጡኝ። በ pattern የምታደርጉት ለምሳሌ አንድ ሰው ለእናንተ ቢደውል እናንተ ስልካችሁን እቤት ውስጥ ጥላችሁት ብትሄዱ ወይም ቤተሰባችሁ ወይም የቅርብ ጓደኛችሁ ወይም በቃ ለእናንተ የሚቀርባችሁ ሰው ሊያነሳው ይችላል ስልካችሁን። ለእናንተ የሚደውለው ሰው ግን እናንተን የሚያውቃችሁ፣ እናንተን የሚቀርባችሁ ሰው ነው። እዛ ቤት ውስጥ እናንተ ጥላችሁት የሄዳችሁት ስልክ ደግሞ የሚያነሳው ወይ ቤተሰቦቻችሁ ሊሆኑ ይችላሉ። ስለዚህ ያ ሰው ምናልባት ሚስጥር ሊሆን ይችላል የሚነግራችሁ ወይ የተለያዩ information ኖች ይሆናል የሚነግራችሁ። ያንን ሚስጥራችንን ለመደበቅ እዚህ ጋር ማንም ሰው አንስቶ የእኛን ሚስጥር እንዳይደብቅ፣ እንዳይናገርብን ወይም እንዳያይብን ሚስጥራችንን ይሄንን ነው መጠቀም ያለብን። ይሄንን set locks type የሚለውን እዚህ ጋር በ pattern ነው የሚለው በ PIN ነው የሚላቸው የሚለውን እኔ በ pattern ነው ያረኩትኝ። ከዛ ምን ይላል ሶስተኛው step? Set pattern ይላል። ይሄውናና ለምሳሌ እኔ Z ላርግለት፣ ዝም ብዬ zigzag አረኩለት። ይሄ ግን አይሆንም። ቆይ cancel አርጌ ሌላ pattern ላርግለት የሚታወቅ ጥሩ የሆነ Z ጻፍኩለትኝ። ከዛ ምንድነው እዚህ ጋር Z ከጻፋችሁ next ትሉታላችሁ። እዚህ ጋር confirm ማድረግ ስላለባችሁ እዚህ ጋም ያለውን ከዛ confirm አለ ጨረስን። እዚህ ጋር change the pattern ይላል። አያችሁ እዚህ ጋር አሁን ተቀየረ። Enable locker የሚለውንም on ታደርጉታላችሁ። ምክንያቱም ስልክ ሲደወልላችሁ ሲመጣ ማየት እንዲቻል ነው። ሶስተኛው setting ነው የሚለው፣ አምስተኛው setting ነው የሚለው፣ አምስተኛው የመጨረሻው setting ነው የሚለው። Setting የሚለው ጋር እዚህ ጋር ስትመጡ ላሳያችሁ። ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ ይሄ ያን ያክል necessary አይደለም። Set background የሚለው ጋር okay ልበልና ላሳያችሁ። እዚህ ጋር color ነው የሚያሳያችሁ እንደምታዩት። ለምሳሌ ጋለሪ ካላችሁ በጋለሪ ይመጣል። እዚህ ጋር አንዱን ፎቶ መርጣችሁ save ማድረግ ትችላላችሁ ለ screen ኣችሁ ማለት ነው። ይሄ እኔ ለምሳሌ ይሄንን አድርጌ ዝም ብዬ save ላድርገው፣ ያለ ማድረግም ትችላላችሁ። ይሄ ያን ያክል important necessary አይደለም፣ አስፈላጊ አይደለም። እኔ ዝም ብዬ መተው እችላለሁ ስለማልፈልገው ማለት ነው። ከዚህ እና back ብለን ከዚህ እንወጣና ቤተሰቦቼ አሁን ጨርሰናል። Exit ብለን ነው የምንወጣው። እንደምታዩት አሁን ሰው ሲደውልልኝ፣ ሰው አጋጣሚ ደውልኝ የኔ SIM card ኖሮት፣ የኔ እንደነገርኳችሁ ቀደም ብዬም ይሄ ስልኬ የምጠቀምበት SIM card የለውም እና ለዛ ነው እዚህ ላይ ደውዬ ያላሳየኋችሁ እንጂ SIM card ያለው ስልክ ላይ ደውላችሁ እናንተ የራሳችሁን ስልክ በሌላ ሰው ስልክ ደውላችሁ ብታዩት ያለ pattern ኑን ካልከፈታችሁት በስተቀር፣ እናንተ ራሳችሁ ካልሆናችሁ በስተቀር ሌላ ሰው ቢያነሳው ያንን ስልክ፣ የተደወለላችሁን ስልክ አንስቶ ማንም ሰው ሊያይባችሁ ወይም ሚስጥራችሁን ሊሰማ አይችልም። እና እዚህ ጋር በጥንቃቄ የምትሰሙኝ ነገር ምንድን ነው? ስልካችሁን በ pattern ከቆለፋችሁት ማንም ሰው ስልክ ሲደውልላችሁ የእናንተን ስልክ ወይም የእናንተን የቅርብ ጓደኛ የሆነ ስልካችሁን አንስቶ የእናንተን የተደወለላችሁን ስልክ ሚስጥር ሊያወራ አይችልም። ያው ነው፣ ራሳችንን ለመጠበቅ ሲባል ነው። ይሄ የሚያስፈልገን ትልቁና ዋነኛው ራሳችንን ለመጠበቅ ነው። ምክንያቱም ከተለያዩ ሰዎች ጋር የተለያየ ሚስጥር እናወራለን። በብዛት የተለያዩ ሚስጥሮች እናወራለን። ይሄ ግን የሚሰራው ለምንድን ነው? ለ phone call ብቻ ነው፣ ለስልክ መደወል ብቻ እንጂ ለቴሌግራም፣ ለዋትሳፕ ምናምን አይደለም። ቀደም ብዬ ነግሬያችኋለሁ። ለዚህ ብቻ ነው የሚሰራው። ቤተሰቦቼ ሞክሩት። በጣም አሪፍና ምርጥ የሆነ application ነው። ከወደዳችሁት like እና share እንዲሁም comment አድርጉ። እንደምትወዱትም ደግሞ እርግጠኛ ነኝ። ምክንያቱም እኔ እየሰራሁበት ነው። እኔ ምስጢሬን ለመደበቅ ከማንኛውም ሰው ቢሆን ስልኬን ጥዬ ስለምሄድ ከቤት ውስጥ ስወጣ የእኔ ቤተሰብ ወይም የእኔ ጓደኛ ለእኔ የተደወለን ስልክ አንስቶ ማውራትም መናገርም የማይችልበት application ስለሆነ በጣም ጠቅሞኛል። ቤተሰቦቼ ከወደዳችሁት like እና comment እንዲሁም subscribe ማድረጋችሁን አትርሱ። ከወደዳችሁ like፣ comment አድርጉ። Like ኣችሁ ነው እና የሚያበረታታኝ። ለአገራችን ለኢትዮጵያ ሰላምና ፍቅርን አንድነትን ይስጠን። ሰው መሆን ነውና ያቃተን ቤተሰቦቼ፣ ሰው የምንሆንበትን ፈጣሪ ያድለን። ሰላማችሁ ይብዛ። ሰላም ሁኑ።
Qubiin ጀመራ።
የምን?